ሀገርን በከፋ ሁኔታ ውስጥ ከሚያደቁና የተሻለ ነገ ኢትዮጵያ እንዳይኖራት ካደረጉ ለእድገት እንቅፋት ከሆኑ ችግሮች መካከል አንዱ ሙስናና ብልሹ አሰራር ተጠቃሽ ናቸው። ችግሩ አሁንም ይሄ ነው የሚባል ለውጦች ሳይታዩበት እንደውም ቅርንጫፎችና ሌሎች አማራጭ የሌብነት ክፍተቶችን አግኝቶ ከመፍትሄ አቅጣጫ ርቆ ዛሬ ላይ ደርሷል። በሁሉም አገልግሎት አሰጣጥና እንቅስቃሴዎች ላይ በከፍተኛ ሁኔታ እየተስፋፋ ያለው የሙስና ተግባር ሀገርንም ሕዝብንም ወደ ተባባሰ ድህነት መግፋት ብቻ ሳይሆን ሕግና ስርዓትን እየሸረሸረ ይገኛል። የችግሩን ስፋት ለመቆጣጠር አዳጋች የሆነበት ደረጃ ላይ ከመድረሱም ባሻገር በዚህ ጉዳይ ምክንያት መደበኛ የአሰራር ሂደት እስኪመስል ድረስ ዜጎች በየአቅጣጫው እየተፈተኑና ችግር ውስጥ ሲገቡ ይስተዋላል። በጥናት ተለይተው ከተቀመጡ ሶስት የሙስና አይነቶች ውስጥ ማለትም ጥቃቅን ሙስና፣ ከፍተኛ ሙስናና የፖለቲካ ሙስና ተብለው ከተለዩት ውስጥ ኢትዮጵያ ውስጥ የማይሰራና የማይታይ የሙስና አይነት የለም። ከመንግስት አገልግሎት ሰጪ ተቋማት አገልግሎት ሊያገኙ እስከሚሄዱ የግል ድርጅቶች፣ ከጤናው ዘርፍ እስከ ትምህርቱ ዘርፍ፣ ከከተማ እስከ ገጠር በየቦታው በተገኘው አጋጣሚ ሙስና የአሰራር አንድ አካል እስኪመስል ድረስ ተንሰራፍቷል። ሙስና የሀገርን ምጣኔ ሀብት እንቅስቃሴ የሚጎዳ ከመሆኑም በላይ አሁን ካለው የኑሮ ውድነትና የምጣኔ ሀብት ተለዋዋጭነት ጋር ተያይዞ የማህበረሰቡን ኑሮ በማክበድና እንደ ዜጋ ሊገኙ የሚገባቸውን መብቶች በሙስናና በብልሹ አሰራሮች ውስጥ እንዲያልፉ በማድረግ ዜጎች ማግኘት የሚገባቸውን መብት እንዳያገኙ እያደረገ ይገኛል። አሃዱም ሙስና በሀገር ደረጃ እያሳደረ ያለው ጫና፣ እያስከተለ ያለው ጉዳት እና ምን መደረግ አለበት የሚለውን በዕለቱ አጀንዳው ሊዳስሰው ወዷል። ችግሩ ከአቅም በላይ እንደሆነና በተለያዩ መዋቅሮች ውስጥ ተንሰራፍቶ ይገኛል። ሙስና የተወሰኑ ዘርፎች ላይ ብቻ ሳይሆን ከቀበሌ እስከ ላይኛው መዋቅር ድረስ እያጋጠማቸው ያለውን ፈተና የሚገልጹት ነዋሪዎች ብልሹ አሰራሩ በመረብ የተያያዘ ነው ይላሉ።
ህግ የለም፣ ሀገራችን ላይ ህግ የለም። ስንት ዓመት ሙሉ የኖርኩበት ከ10 ዓመት በላይ ቤቱ ላይ ኑር ያለው ሊያስለቅቀኝም አይችልም። ግን በሙሉ በ chain የተሳሰሩ ናቸው። በቃ ከወረዳ እስከ ክፍለ ከተማ ያሉት አመራሮች በሙሉ ለአንዱ ለአንዱ እዛው ድጋፍ የሚሰጣጡ ናቸው። እንደ ቆሻሻ ነው ሰውን የሚያዩት።
ስለ ሙስና የተለያዩ መፈክሮች እየተያዙ ብዙ ነገር ይባላል። ነገር ግን ከጊዜ ወደ ጊዜ እየጨመረ ነው እንጂ እየቀነሰ የመጣ አንድም ነገር አታይም። እንደውም በጣም ዘመናዊ የሆነ ከዘመኑ ጋር አብሮ እየዘመነ በተለያዩ ነገሮች የመጣው መልኩን እየቀያየረ ማለት ነው። በየትኛውም ቦታ ብትሄጂ በዚህ ሰዓት የትኛውም ተቋም ከመንግስትም ከግልም ከፌዴራል እስከ ቀበሌ ባሉት ተቋማት ያለ ሙስና አንዳች ነገር ጉቦ ሳትሰጥ የሚደረግ ነገር የለም። በቃ በአንድም በሌላም በኩል አንድ ነገር እንትን ለማለት ያው ገንዘብም እጅ በእጅም ስላለ አይደለ mobile banking ነው። እንደው በገንዘብ የሚፈጸም ከሆነ በዛ ነው። ሌሎች አገልግሎቶችንም ለማግኘት በዘመድ በቤተሰብ ለምሳሌ ሰው ተምሮ ብዙ አመት ተምሮ ለፍቶ እውቀት ይዞ ስለ ሙያ ይዞ ስራ ለመቀጠር ሲሄድ ያው በሙስና ነው፣ የታወቀ ነው። ምንም ቢሆን እንደው አንዳንዴ ህጋዊ ነው እንደ እስከምትይ ድረስ ነው።
የተባበሩት መንግስታት ድርጅት የልማት ፕሮግራም በ2022 ባወጣው ጥናት በዓለም ላይ 25% የሚሆነው የሀገራት በጀት በሙስና ሲጠፋ 1.6% የሚሆኑት ከ5 ዓመት በታች ህጻናት በሙስና ምክንያት በየዓመቱ ይሞታሉ። ይህ ጉዳይ ወደ አፍሪካ ስናመጣው የአፍሪካ መንግስታት 25% የሚሆነውን ከጤና በጀት፣ 58% የሚሆነውን ደግሞ ከትምህርት በጀታቸው በሙስና የሚጠፋ ገንዘብ እንደሆነ አሳውቋል። ኢትዮጵያ በዓለም ላይ እጅግ ከፍተኛ የሙስና ወንጀል አለባቸው ተብለው ከሚገለጹ ሀገራት መካከል 37ኛ የሙስና ሰንጠረዥን በመያዝ 98ኛ ደረጃ ላይ እንደምትገኝ ጥናቶች ያመላክታሉ። ሌላኛው ጥናት የሚያሳየው ደግሞ ኢትዮጵያ ውስጥ 80.4% የሚሆኑት ሁሉም የመንግስትና የግል ድርጅቶች እጅግ ከፍተኛ በሆነ የሙስና ወንጀል ተሳታፊ መሆናቸውን ነው። የምጣኔ ሀብት ባለሙያውና በዘርፉ ላይ ጥናት ያደረጉት ዶክተር አረጋ ሹመቴ በኢትዮጵያ ያለው የሙስና ወንጀል ከጊዜ ወደ ጊዜ እየተባባሰና እየጨመረ ነው ብለው በዚህ መጥፎ ተግባር እየተሳተፉ ያሉት እነማን ናቸው የሚለውን ማየት ያስፈልጋል። በመጀመሪያ ደረጃ ተሳታፊዎቹ የመንግስት ከፍተኛ ኃላፊዎች ናቸው። ይህ ደግሞ በጥናት የተረጋገጠ እንደሆነ ያብራራሉ።
የመንግስት አካላትን፣ የግል ድርጅቶችን፣ journalist ን፣ public service provider ን፣ business executive ብለን ከፋፍለናቸው ከፍለው ነው ጥናቱ የተካሄደው እና ከፍተኛ የሙስና ተሳትፎ ያላቸው state authorities ናቸው። State authorities ወደ 66% የሚሆን የሙስና ተሳትፎ አላቸው በዓለም ላይ። በኢትዮጵያ 64% የሚሆን የሙስና ተሳትፎ አላቸው። ከዛ ቀጥሎ ከዚሁ በማይተናነስ business executive፣ የግል ቢዝነስ ላይ ተቋማት ያሉ engage ያደረጉ ተቋማትም እጅግ ከፍተኛ የሆነ የሙስና ተሳትፎ ያላቸው አካላት ናቸው በእኛ አገር። ከዛ ቀጥሎ local authorities። Local authorities ማለት እነዚህ ወረዳ ላይ፣ ዞን ላይ፣ ክፍለ ሀገር ያሉ የመንግስት አካላትም ከዛው ከፌዴራል level እና state level ከሚባለው በማይተናነስ መልኩ እነሱም የሙስናው በእጅጉ ተሳታፊ ናቸው። አነስ ያለ በአንጻሩ journalism እና ሚዲያዎች ወደ 39% የሚሆን የሙስና ተሳትፎ አላቸው የሚል ምላሽ ተገኝቷል።
በዚህ ዘርፍ ላይ የሚሰሩ ስራዎች ውጤት እንዳያመጡ የሚያደርጋቸው የህጉ መላላትና አስተማሪ የሆነ ጠንካራ ቅጣቶች ባለመወሰዳቸው እንደሆነ ህጉን የሚተነትኑ አካላት ያብራራሉ። በኢትዮጵያ አሁን እየታየ ላለው የሙስና መስፋፋት የህጉ መላላት ትልቁን ድርሻ ይወስዳል የሚሉት የህግ ባለሙያው አቶ ጥጋቡ ደሳለኝ ናቸው። አክለውም የተቀመጡ አሰራሮች አለመተግበር፣ ኃላፊነታቸውን በአግባቡ የማይወጡ ሰዎች እየተበራከቱ መሄድ፣ መንግስታዊ መዋቅሮች ላይ ያለው አሰራር ከተጠያቂነት ይልቅ ሸፋፋኝነት ስለሚያጠቃው ችግሩ እንዲባባስ ምክንያት ሆኗል ይላሉ።
ከባድ ሙስና ወንጀሎችን ለመከላከል የወጣው አዋጅ ቁጥር 881/2007 ላይ በግልጽ እንደተቀመጠው የከባድ ሙስና ወንጀሎች አንድ ሰው በከባድ ሙስና ወንጀል ከተከሰሰ ወይም ጥፋተኛ ከተባለ 10 ዓመትና ከዚያ በላይ ነው የሚያስቀጣው። ግን የፖለቲካ ስሪታችን ብዙ ነገርን ስለሚሸፍን ስለሚወግን በተቻለ መጠን በከባድ ሙስና የሚፈጽሙ ሰዎችም መረጃው በመንግስትም በኩል አለ የሚባሉ ግለሰቦችም ማንን እንዳለው፣ ምን እንደሚሰራ፣ የገቢ ምንጩ ምንድን ነው የሚለውንም ነገር እያወቀ በፖለቲካ ስሪታችን ምክንያት ብሔርና ቋንቋን መሰረት ያደረገው ፌዴራላዊ አወቃቀር እና የፖለቲካ ስሪታችን ሰዎች ጥፋተኛ እንዳይባሉ፣ ቅጣት ውሳኔ እንዳይጣልባቸው ከለላና ምሽግ ሆኗቸዋል። ስለዚህ ተጠያቂነት የለም የሚለው ግልጽ ነው።
ችግሩን በአንድ ጊዜ መቅረፍ ባይቻልም በሂደት ለመቀነስ የተራዘሙ የቢሮክራሲ ሂደቶችን ማሳጠር፣ ጠንካራ የሆነ ተቋም በየትኛውም ደረጃ ላይ መገንባት ያስፈልጋል የሚሉት የምጣኔ ሀብት ባለሙያው ዶክተር አረጋ ሹመቴ ናቸው። ከጊዜ ወደ ጊዜ የሚቀየረውን የሙስና ወንጀል ለማስቀረትና አይነቱን ለማስገንዘብ ለየት ያሉ የጸረ ሙስና ትግሎችን ከዓመት አንድ ጊዜና የሆነ ወቅት ተነስቶ ሳይሆን በየጊዜው ክትትልና ጠንካራ ስራዎችን መስራት እንደሚያስፈልግ ይገልጻሉ። አክለውም ራሱን ገለልተኛ አድርጎ የሚሰራ አቅሙ የተገነባ የጸረ ሙስና ኮሚሽን እንዲኖር ማድረግ፣ በተጨማሪም ፖለቲካው ከዚህ ኮሚሽን ራሱን መለየት እንዳለበት ነው የሚያነሱት።
የእኛ ጥናት ጥናቱን ብቻ አጥንቶ ዝም አላለም። መጨረሻ ላይ ምን ይደረጉ የሚሉ ነገሮችን አንድ አምስት ነገሮችን ለማስቀመጥ ሞክሯል። የመጀመሪያው ተደጋጋሚ የሆነ ለማህበረሰቡም እዛው ላሉት ለመንግስት አካላትም ለግል ተቋማትም ለወጥ ባለመልኩ በተሻለ ሊያስገነዝብ በሚችል anti corruption campaign መዘጋጀት ቢኖርበት። ሁለተኛው ጠንካራ የሆነ ፖለቲካውም ነፃ የሆነ የጸረ ሙስና ኮሚሽን independent ነው ልንለው በጣም አቅም ያለው ከመንግስትም ተጽዕኖ የተላቀቀ የጸረ ሙስና ተቋም ቢገነባ፣ ፖለቲካ environment ኡም ከዛ ተቋም ራሱን ያገለለ ራሱን የቻለ ሙሉ ኃላፊነትና ስልጣን ያለው ተቋም መገንባት። ከዛ ቀጥሎ ያለው የመንግስት ተቋማት ታማኝ በሆኑ ግለሰቦችና ታማኝነታቸውን በሚያሳይ መልኩ እንደገና መዋቀር ቢኖርባቸው።
የህግ ባለሙያው አቶ ጥጋቡ ደሳለኝ በበኩላቸው መፍትሄ ብለው ያነሱት በፌዴራል ደረጃ የተቋቋመው የስነ ምግባርና የጸረ ሙስና ኮሚሽን ተሿሚዎች የሚያስመዘግቡትን ሀብት በአግባቡ መከታተልና ተቋማትም ኃላፊነትን ከቃል ባለፈ በተግባር ላይ ሲያውሉ እንደሆነ ያብራራሉ።
ተጠያቂነት መኖር አለበት። ግን ስለሌለ የሙስና እድገት ቀጭ ሳይሆን እንደውም ጭራሽ እያበበ አይን እያወጣ ማንኛውም አገልግሎት በተለይ መንግስታዊ አገልግሎቶች በገንዘብ ከመገዛት ሁሉ የደረሱበት ሁኔታ ስር ሰዷልና አንደኛው ነገር ተጠያቂነት ነው። የስነ ምግባር ግንባታ ላይ ሰፊ ስራ አልተሰራም። በእምነት ተቋማት፣ መገናኛ ብዙኃን፣ ቤተሰብ፣ ትምህርት ቤት አካባቢ፣ በማህበረሰቡ ላይ ዘርፎ ሀብትና ንብረት ያካበተ የሚሞገስበት የሚወደስበት በአቋራጭ መበልጸግ ሰዎች የሚመርጡት የሚከተሉት አንድ የህይወት ዘይቤ እንደሆነ በላብ በጥረት መኖር ትርጉም እንደሌለው የሰደደው የስነ ምግባር ግድፈት ወይም የሞራል መላሸቅ ለሙስና እድገት ማበብም ከፍተኛ አስተዋጽኦ አድርገዋል ነው። ሀብት የሚመዘግበው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አሁን እየመዘገበ አይደለም። በመርህ ደረጃ ጥረት እናደርጋለን ይላሉ፣ ፍላጎት አለን ይላሉ። ግን ቁርጠኝነት የላቸውም።
የሙስና ችግር ባለቤት የለውም የሚሉት የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የኮሚሽን ጽሕፈት ቤት ኃላፊው አቶ ተስፋዬ ሻሜቦ አገልግሎት ለማግኘት ማሟላት ያለባቸውን ኃላፊነት ሳያሟሉ ያንን ኃላፊነት በገንዘብ ለማለፍ የሚሞክሩ፣ ሌብነት ተፈጥሮ የሆነባቸውና ሳይሰርቁ መኖር የማይችሉ፣ ሲሾም ያልበላ ሲሻር ይቆጨዋል በሚል አጉል ብሂል በሰዎች ግፊት ወደ ሙስና የሚገቡና ሌሎች ጫናዎች ለችግሩ መስፋፋት ዋና ምክንያት እንደሆኑ ይገልጻሉ። በተጨማሪም ያላቸውን ስልጣን ተጠቅመው ሙስናን የሚፈጽሙ አካላትን ጨምሮ ከጥቃቅን ሙስና እስከ ከፍተኛ ሙስና ድረስ የሚሰሩ አካላት እንዳሉ ያነሳሉ። ሕጉ አስተማሪና ጠንካራ ለመሆኑ በራሱ ሙስና ሰርተው ሰዎች ወደ እስር ቤት መሄድን ሀብት የማግኛ መንገድ እንዲያደርጉትና ትንሽ ታስሬ ብወጣ ነው የሚል አጉል እሳቤ እንዲኖራቸው እያደረገ መሆኑ ለችግሩ አለመቀረፍ አንዱ ምክንያት እየሆነ እንደሚገኝ ይጠቅሳሉ።
አንደኛ በሀገራችን ውስጥ ያለው የስነ ምግባር ግንባታ ላይ ማህበረሰቡን ትውልድን ስነ ምግባር ከመገንባት በግብረ ገብ ታነጻ ከማድረግ አንጻር ብዙ መስራት ይጠይቃል። ሰው መብቱን አሳልፎ ሳይሰጥ የሰውንም መብት ሳይነካ አገልግሎትን ማግኘት የሚቻልበት አግባብ ገና ነው፣ አልተለመደም። አንድም በመንግስት ተቋማት ውስጥ ለህብረተሰቡ አገልግሎት የሚሰጡ ሰዎች ውስጥ ስነ ምግባር ችግር ያለባቸው ሰዎች አሉ። እነዚህ ስነ ምግባር ችግር ያለባቸው ሰዎች አንድም ተፈጥሯዊ ችግር ያለባቸው ያው መስረቅን ተፈጥሯዊ አድርገው የሚንቀሳቀሱ ሰዎች አሉ። ማህበረሰቡ የሚፈጥረው ችግር ሲሾ ያልበላ ሲሻር ይቆጨዋል ሲባል ሰው ግፊት ያደርጋል። ከቤተሰብ ጀምሮ ለምን አትሰርቅም፣ ለምን አትወስድም፣ የመንግስት ንብረት አይደለም ተብሎ ሲገፋ ግፊት ሲደረግ በግፊት የሚሰርቁ ሰዎች አሉ። ማህበረሰቡ ዘንድ የምናየው ነገር አለ። ማህበረሰቡ ዘንድ ሙስናን የመጠየፍ ባህሉ ገና ነው። ሙስና የሚጎዳው እየቆየ ነው ማህበረሰቡ የሚጎዳው እንጂ ወዲያ አይጎዳም። አንዳንዴ አገልግሎትን ለመውሰድ በሚሄድበት ጊዜ የሚጎላቸው ነገሮች ካሉ አይ ግዴታ ነው አሟልቼ ይሄን አገልግሎት ልውሰድ ከማለት ይልቅ ክፍተቱን ለነዛ ሌቦች ምቹ ሁኔታ ፈጥሮ ጉቦ ሰጥቶ አገልግሎትን ያገኛል ማለት ነው።
ለዚህ እንደ መፍትሄ የሚቀመጠው ከዚህ በፊት የነበረውን መመሪያ ጥብቅ እንዲሆን ከማድረግ ጀምሮ ስራዎች እየተሰሩ ናቸው ብለው በዚህ ስራ ውስጥ የተቋማት አመራሮች በተቋማቸው ውስጥ የሚሰሩ የሙስና ወንጀሎች ላይ ጥብቅ ክትትል በማድረግ እርምጃ እንዲወሰድ ማድረግ አለባቸው ሲሉም ነው ያነሱት።
ሙስና ሙሉ በሙሉ ማጥፋት ባይቻል እንኳን መቆጣጠር የሚቻልበት አግባብ አለው። በተለይ ተቋም የሚመሩ አመራሮች ባለቤት ሆነው ተቋሞቻቸው ውስጥ ሙስና እንዳይሰራ የመከታተል የመቆጣጠር በየጊዜው ያን ነገር እርምጃ መውሰድ አለባቸው። አንዳንድ ጊዜ ምንድነው ችግሩ? የተቋሙ አመራር ራሱ በዛ ውስጥ ይወዘፍና እሱ የሚመራቸው ተቋም ውስጥ ያሉ ሰራተኞችም ያው የእሱን አርአያ መሆንን ስለሚከተሉ ድርሻቸውን ለመውሰድ ይሯሯጣሉ። አንዱ ይሄ ነው ችግሩ። ስለዚህ ተቋማዊ አመራር በተለይ ከመንግስት ከተሰጠው ከህዝብ አደራ አንጻር እሱ መስራት የለበትም። የሚሰሩት ላይም አፋጣኝ እርምጃ መውሰድ አለበት እና ተቋም ውስጥ የሚሰሩ ስራዎችን ዝም ብሎ ላይ ላዩን አደን ሳይሆን እያንዳንዱ በጀት ተመድቦለታል። ይሄ በጀት በአግባቡ ጥቅም ላይ ስለመዋሉ በየጊዜው መገምገም አለበት። በተለይ ገንዘብ ነክ ነገሮች ያሉት ንብረቶች በአግባቡ ጥቅም ላይ እየተዋሉ መሆኑን በየጊዜው መገምገም አለበት። ተዋረዱን ተከትሎ ማለት ነው። ይሄን ማያውቅ ከሆነ ግን ዞሮ ዞሮ ስርቆቱ ይፈጸማል። መከታተል አለበት። የቅሬታ መቀበያ ስርዓት ተቋም ውስጥ አለ፣ ግን ያን አጠንክሮ መቀጠል። ሁለተኛ ስነ ምግባር መከታተያ ክፍሎች አሉ ተቋም ውስጥ። አሁን ተቋማት አመራሮች ማይጠቀሙባቸው እንደውም አልፎ ተርፎ ፊት አይሰጧቸውም፣ ችግር የሚፈጥሩባቸው ተቋም አመራሮችም አሉ፣ ስለማያውቁት ነው። እነዚህ ስነ ምግባር መከታተያ ክፍሎች ዋና ስራቸው ተቋም ውስጥ ሙስና እንዳይሰራ መከታተል እና ያንን ውሳኔ እንዲሰጥ ወይ እርምጃ እንዲወሰድ ለበላይ አመራሩ የሚያቀርቡ ናቸው። እነሱ መጠቀም አለባቸው። ቢሮ እንዲቀመጡ አይደለም እዛ ተቋም የተመደቡት። ብዙ ጊዜ የምናያቸው ቢሮ ቁጭ ብሎ ነው የሚውሉት።
ሙስና ስር የሰደደበት ሀገር ኢኮኖሚያዊ ድህነት ብቻ ሳይሆን ውድቀት በየፈርጁ ተንሰራፍቶ ዜጎች የማይወጡት ማጥ ውስጥ የሚከት እንደሆነም ይነገራል። በኢትዮጵያ አሁን ያለው የሙስና መስፋፋት አሁን ካለው ላይ መዝረፍ ብቻ ሳይሆን ከሀገርና ትውልድ ላይም ጭምር ተበድሮ መዝረፍ በመሆኑ ችግሩን በሂደት ለመቅረፍ የሁሉም አካላት ርብርብ እንደሚያስፈልግ ተጠቁሟል።